በዚህች ዕለት የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብርት ያደርጋታል። በቅዱስ ሩፋኤል አበጋዝነት እንዲሁም መሪነት በዚህች ዕለት ለዓመታት የሚበቃ ምሕረት ይገኛል። ስለዚህም አባቶቻችን በዚች ሌሊት ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረት ይሰጣታል። የክረምቱ ማብቂያ፣ ከክረምት ወደ ጸደይ መሸጋገሪያ፣ አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ሰማያት የሚከፈቱባት፣ ምዕመናን የጸሎታቸው ማረጊያ ማሳረጊያ መሆኑን በማመን ከምንጊዜውም በበለጠ በእምነት ይጸልዩባታል። የሰማይ መከፈት በክርስቶስ ክርስቲያን የተባሉ ሁሉም ጸሎት፣ ልመናቸው፣ ምልጃቸው የሚያርግበት ዕለት ነው። ቅዱሳን መላእክት የምዕመናንን ልመና መስዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ከዚህም የተነሳ እንደሚባረኩ በሚረዳ ጽኑ እምነት ምዕመናን ወደ ወንዞች በመሄድና በሚዘንበው ዝናብ ይጠመቃሉ። ሰላም የተወደዳችሁ የጊዜ ሚዲያ ተከታታዮች፣ እንደምን ቆያችሁን? እንኳን ለምስጢራዊቷ ጳጉሜ ወር በሰላም አደረሳችሁ እያለን የሰው ልጆች ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱ የጸሎት መዝገብ የሚከፍትበትና የሰማይ መከፈት ሚስጥርን ልናካፍላችሁ ልዩ የሆነ መርሃ ግብርን ይዘንላችሁ ቀረብን። አብራችሁን ቆዩም። በዚህች ዕለት የመላእክት አለቃ የከበረ መልአክ የሩፋኤል የበዓሉ መታሰቢያ ነው። በመላእክት ዓለም በነገድ ተከፍለውና በሊቀ መላእክት ሹመት ቅዱሳን መላእክት ፈጣሪያቸው እግዚአብሔርን እያመሰገኑ ዘወትር ያገለግላሉ። ከሰባቱ ሊቃነ መላእክትም ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ በሶስተኛ ደረጃ ሊቀ መላእክት የሆነው ቅዱስ ሩፋኤል የተሾመበትና የከበረበት ዕለት ጳጉሜ 3 ታላቅ በዓል ነው። በመጽሐፈ ስንክሳር እንደተጻፈው ሐዋርያት የቅዱስ ሩፋኤልን ክብሩን ያስረዳቸው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስን በለመኑበት ጊዜም ከሶስተኛው ዓለም ውስጥም የመላእክት አለቆች ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነርሱም መጥተው በታላቅ ደስታ ለክብር ባለቤት ለጌታችን ኢየሱስ ክርስቶስ ሰገዱ። ጌታችንም ቅዱስ ሩፋኤልን እንዲህ አለው፣ የክብርህን ገናናነት የባልንጀሮችህንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታ ሰገደ፣ እንዲሁም አላቸው። ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅር ባይ ይባላል። ሁለተኛው የመላእክት አለቃ ቅዱስ ገብርኤል ይባላል። የስሙም ትርጉም አገልጋይ ጌታ የሆነ የዓለም ሁሉ እመቤት የሆነች አምላክን የወለደች ቅድስት ድንግል ማርያምን ያበሰረ ነው። የእኔም ስሜ ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪም፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ አልከሳቸውም፣ ከኃጢአት በንስሐ እንዲመለሱ ስለ ቅንነቴም በእነርሱ ላይ እታገሳለሁ እንጂ። በ23 የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝ አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የ1000 ዓመት ተድላ ደስታ የክብር ጽዋን በሚሰጣቸው ጊዜም ለቅዱሳኖቼ በጎ ነገርን እንድሰጣቸው ያዘዘኝ ሩፋኤል እኔ ነኝ። ደግሞም በዚች ቀን ከዕፀ ሕይወት አጸድ ወስጄ ለተመረጡ ክርስቲያኖች በእጄ እንድሰጣቸውም እግዚአብሔር ያዘዘኝ ሩፋኤል እኔ ነኝ። የሰማያት መዛግብትም ከእጄ በታች ተቀምጠው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታቸዋለሁ፣ ዘጋቸዋለሁ። በምድር ሰው ባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ ከመከራው በችግሩ እረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር ስሜን የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋትን የሚሰጥ፣ ይህንንም እግዚአብሔር በሊቃነ መላእክት ክብር የሾመኝ ያከበረኝ ጳጉሜን 3 ቀን ነው። ወደ ኢየሩሳሌም ሰማያዊት እስከማስገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይ ከቶ እንደ እርሱ ያለ የማይገኝ መዓዛ እጅጉን ጣፋጭ በሆነ ሽቱ ነፍሳቸውን በእርሱ በማሽተት ደስ እንዲላቸው አደርጋለሁ። ሐዋርያት ሆይ፣ በእግዚአብሔር ፊት እስክትቆሙ ጠብቃችሁ ዘንድ ከእኔ እርዳታ እሹ። የመላእክት አለቃ የከበረ መልአክ ሩፋኤል ታምራቶቹ ብዙ ናቸው። በተከበረች በጳጉሜ 3 የጦቢትን ዓይን ያበራና የራጉኤልን ልጅ ተቆራኝቶ የነበረውን ጋኔል ያላቀቀ ይህ መልአክ ነው። በመጽሐፈ ጦቢት ታሪኩ እንደተጻፈው በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጦቢት የተባለ ጽኑ እስራኤላዊ ነበረ። እግዚአብሔር በስልምናሶር ፊት የወደደን ግርማና ባለሟልነትን ስለሰጠው አለቃ አድርጎ የሾመና ለወገኖቹ ምጽዋት የሚሰጥ በጎ ሰው ነበረ። ሐና ከምትባል ሚስቱ አንድ ልጅም ነበረው። ንጉሥ ስልምናሶር ከሞተ በኋላ ግን በሰናክሬም ዘመነ መንግስት ከሾሙት ስለሻረው ወደ ምድያም ምድርም መሄድ አልቻለም። በዚያን ጊዜም ሳራ የምትባል ራጉኤል ልጅ አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰውን ገደለባት። ሌላም ባል ብታገባ ሞተባት። እንደዚህም እየሆነ በጠቅላላ 7 ድረስ ያሉት ባሎችም ገደለባት። የራጉኤል ልጅ ሳራ በዚያ ሁኔታ በሐዘን ተውጣ ስትኖር ጦቢት ሸምግሎ ስለነበረ ልጁን ጦቢያን ጠርቶ በዚህ ዓለም እስካለ ድረስ ሊያሰራ የሚገባውን መንፈሳዊ ስራ እንዲሰራ አጥብቆ ከመከረው በኋላ በመጨረሻ ልጁ የኑሮ ጓደኛ እንዲፈልግም ከአብርሃም የይስሐቅና የያዕቆብ ዘሮች ወገን የምትሆነውን እንዲያገባ ከዚያም ሌላ ከገባኤል ዘንድ በአደራ ያስቀመጠውን ገንዘብም ስለነበረ እርሱ በሕይወት እያለ ቢያመጣው እንደሚሻልም ነገረው። ጦቢያም የአባቱን ምክር ሁሉ በጽሞና ካዳመጠ በኋላ የነገርከውን ነገር ሁሉ እንደሚፈጽም ቃል ገባለት። ሆኖም ግን ከገባኤል ጋር ስላለው ገንዘብ ማምጣት ስለማይቻለው ሀገሩን እያወቀውና የአባቱን እርዳታ ጠየቀም። በዚህ ጊዜም ጦቢት ልጁ ጦቢያን አብሮት የሚሄድ ሰው እንዲፈልግና ደሞዝ እንደሚሰጠውም ቢሆን ከእርሱ ጋር የሚሄድ አንድ ሰው ግድ እንደሚያስፈልገውና ሄደውም ሰው እንዲፈልግለትም ነገረው። ጦቢያም አብሮት የሄደውን ሰው ለመፈለግ በሄደ ጊዜ አንድ መልከ መልካም ጎበዝ ሰውም አገኘ። ይኸውም መልአኩ ቅዱስ ሩፋኤል ነበረ። ነገር ግን መልአኩ መሆኑን ፈጽሞ አላወቀም ነበረ። ጦቢያም መልአኩን ሰው መስሎት እንዳገኘው ሀገሩን ታውቅ እንደሆነ ወደ ራጌስ ከእኔ ጋር መሄድ ትችላለህን? በማለት ጠየቀው። ቅዱስ ሩፋኤልም ካንተ ጋር እሄዳለሁ፣ መንገዱንም አውቀዋለሁ፣ በገባኤል ቤትም ነበርኩም አለው። ጦቢያም መልሶ ከአባቱ ጋር ወስዶ ካስተዋወቀው በኋላ ጦቢትም ከወዴት እንደመጣ ማን ተብሎ እንደሚጠራ ጠየቀው። መልአኩም ቅዱስ ሩፋኤል እኔስ የወንድም ታላቁ አናንያ ዘመድ አዛሪያ ነኝ በማለት ነገረው። ጦቢትም የወንድሙ ዘመድ መሆኑን ከሰማ በኋላ አንተስ ወንድሜ ደህና ነህን ብሎ ሰላምታ ከሰጠው በኋላ የልጁን የጦቢያን ነገር አደራ ሰጥቶት ስንቃቸውን አስይዞ ሸኛቸው። ከዚህም በኋላ አዛሪያስ ማለትም ቅዱስ ሩፋኤል በመንገድ ይመራው ነበረ። በዚህም መልአኩ መራዬ ፍኖት መንገድ መሪ ይባላል። እነርሱም ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያ ለማደርም ተቀመጡ። ከዚያም ጦቢያ ሊታጠብ ወደ ወንዙ ወረድና ልብሱን አውልቆም መታጠብ ሲጀምር አንድ አሳ ሊውጠው ከባህር ወጣ። ወዲያውኑም መልአኩ ቅዱስ ሩፋኤል ጦቢያን አሳውም እንዳይዘው ነገረው። ጦቢያም አሳውን ይዞ ወደ የብስም አወጣው። ከዚያም በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው። አሳውንም ረደው፣ ልቡንና ጉበቱን ሐሞቱን ያዝ፣ አጥብቀህም ጠብቅ በማለት ነገረው። ጦቢያም መልአኩ እንዳዘዘው አሳውን አርዶ ሐሞቱንና ጉበቱን ያዘ። ሌላውን ስጋውን ግን ጠብሰው ራታቸውን በሉት። ጦቢያም ያንን የአሳውን ጉበትና ሐሞት ለምን እንዲጠነቀቅለት ለመረዳት አንተ ወንድሜ አዛሪያም የዚህ አሳ ልብ ጉበቱና ሐሞቱ ለምንድን ነው በማለት ጠየቀው። ቅዱስ ሩፋኤልም ልብና ጉበቱን የሚያሳምም ክፉ ጋኔል ያደረበት ቢኖር ወይም ርኩስ መንፈስ ያደረበት ቢኖር ያን ጊዜም ለዚያ በፊቱ ቢያጤሱለት፣ ሴትም ብትሆን ቢያጤሱላት ከዚያ በኋላ አይታመምም። ሐሞቱን ግን በዓይኑ ላይ ብልዝ ያለበትን ሰው ይኩሉታል፣ እርሱም ይድናል ብሎ መለሰለት። እንደዚህም እያሉ ሲነጋገሩ ከቆዩ በኋላ መልአኩ ቅዱስ ሩፋኤል ጦቢያን አንተ ወንድሜ ዛሬ ከራጉኤል ቤት እናድራለን፣ እርሱም ዘመድ ነው፣ አንዲትም ልጅ አለችው፣ ስሟም ሳራ ይባላል፣ ስለ እርሷ እናገራለሁ በማለት ነገረው። ጦቢያም ያቺ ልጅ ከዚህ በፊት 3 ሰዎች እንዳገቧትና ሰባቱም ባሏን ሌሊት ሞተው እንደሚያድሩ ስለሰማ ለእርሱ ለአባትና ለእናቱም አንድ በመሆኑ እርሷን አግብቶ ከዚያ በፊት እንዳገቧት ሰዎች የሞተ እንደሆነ አባቱንና እናቱን የሚረዳቸውም የለም፣ ቢሞቱም የሚቀብራቸው አያገኙምና እንደሚፈራ ነገረው። መልአኩ ቅዱስ ሩፋኤል ግን ሚስት ታገባ ዘንድ አባት ያዘዘህን ቃል አታስብምንም? አሁንም አንተ ወንድሜ ስማኝ፣ የጋኔሉን ነገርስ አያሳስብም። ወደ ጫጉላ ቤትም በገባ ጊዜም የዕጣን እራሪ ውሰድ፣ ከዚያም አሳ ሐሞትና ከጉበቱም ከልቡ ጨምረህ አጢስበት። ጋኔሉም በሸተተው ጊዜ ይሸሻል፣ ለዘላለሙም አይመለስም። ወደ እርሷ በገባህም ጊዜም ሁለታችሁም ይቅር ባይ ወደ ሆነው ወደ እግዚአብሔር ጸልዩ፣ እርሱም ያድናችኋል፣ ይቅርም ይላችኋል። እንግዲህ አትፍሩም። ከጥንት ጀምሮ እርሷን አዘጋጅቷታልና አንተም ታድናታለህ፣ እርሷም ካንተ ጋር ትሄዳለች በማለት ነገረው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ እንዳያገባ በሙሉ ሀሳቡም ወሰነ። ከራጉኤል ቤት እንደደረሱም ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳየው ሚስቷ ድናን ይህ ልጅ ድንቅ ነው፣ ከዘመዶቹ ወገን የሆነ ጦቢትንም ይመስለዋል በማለት ነገራትም። ከዚያም ወንድሞቻችን እናንተ ከወዴት ናችሁ በማለት ጠየቃቸው። እነርሱም ወደ ነነዌም ከተማረኩት ከንፍታሌም ልጆች ሀገር ነን በማለት መለሱለት። እርሱም ወንድሜ ጦቢትን ታውቁታላችሁም በማለት ጠየቃቸው። ጦቢያም የአባቱ ስም ሲጠራም እናውቀዋለን፣ እርሱም በሕይወት አለ። እነርሱም አዎ ደህና ነው በማለት ነገራቸው። ጦቢያም አባቴ ነው ሲል ነገረው። ከዚያ በኋላ ራጉኤል ተነስቶ ሳመው፣ አድናም ሳመችውና ሁሉም ተያይዘው ተላቀሱ። ራጉኤልም በጋርዶም አበላቸው። እራት ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነገረውን አስቦ ቅዱስ ሩፋኤልን በመንገድ የነገርከውን እንዲፈጽምለት ሲለምነውም ሰምቶ ስለ ልጅቷ መሆኑን ስለገባውም ራጉኤል ጦቢያን አንድ ጊዜ ብላም ጠጣ፣ ደስም ይበልህ፣ ልጄ ላንተ ትገባለችና አንተም ታገባታለህ በማለት ይነግረው ነበረ። ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያም ሳራን ኑሯቸው እንዲቃናና ጋብቻቸው እንዲባረክ አስቀድመው ወደ ፈጣሪያቸው ጸሎት እንዲያደርጉ አሳሰበም። አብረውም ጸሎት ካደረጉ በኋላ ያንን የያዘውንና የአሳ ጉበት ሐሞት ከዕጣን ጋር ጨምሮ ቢያጤስበትም በሳራ አድሮ ባሎቿን ይገድልባት የነበረው አስማንዲዮስ የተባለው ጋኔል ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ። የጦቢያንና የሳራን ጋብቻ የባረከው ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ከዚያም በኋላ የሰርጉ በዓል ተፈጽሞ ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገሩ ላከው። ወላጆቹ ጦቢትና አድና በመዘግየታቸው ልጃቸው ክፋት አግኝቶባቸው እንዳይሆን ሰግተውም ነበረ። ከጥቂት ቀናት በኋላ ግን ሚስቱንና ግመሎቹንም ይዞ ወደ እነርሱ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅ መጣ ተብሎ ሲነገረው ዓይነ ስውር በመሆኑ እርሱን ለመቀበል በሚሄድበት ጊዜ ወደቀ። ጦቢያም የዓሣውን ሐሞትና ጉበትን ይዞ ስለነበረ ወዲያውኑ የአባቱን ዓይን ቀባው። የአባቱ ዓይኖችም ወዲያውኑ ተከፈቱ። ጦቢያም ከዛ በኋላ አብሮት ለነበረው ለመላኩ ለቅዱስ ሩፋኤል የድካሙን ዋጋ ሊከፍለው ሽቶ ገንዘብ ለመስጠት በጠሩት ጊዜ ጦቢትንና ጦቢያን እንዲህ አላቸው፣ ፈጣሪያችሁን አመስግኑ። እናንተ እስከዛሬ ድረስ ከየት እንደመጣው ማን እንደሆንኩም አላወቃችሁኝም። የእግዚአብሔር ምስጢር ግን በክብር ሊገለጥ ይገባል እንጂ ሊሰውሩት ስለማይገባም ልነግራችሁ ፈልጋለሁ። ተፈጥሮዬ መልአክ ነኝ። ስራዬም የቅዱሳንን ጸሎት ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ በማለት ገለጠላቸው። እነርሱም ወድቀው የአክብሮት ስግደት ሰገዱለት። የአባታቸውንም አምላክ እግዚአብሔርንም አመሰገኑት። ዳግምም በጳጉሜ 3 ቅዱስ ሩፋኤል በግብፅ አገር የምትገኘው በአንድ አሳንበሬ ላይ የታነጸችውን ቤተ ክርስቲያኑን አሳንበሬው እንዳይገለብጣት ያጸናበትም የታምር ዕለት ነው። ቀላያተ ምድር ሁሉም በመልአኩ በበትረ መስቀሉ ይባረካሉ። ስለዚህም ስለኛ ይማልድልን ዘንድም የበዓሉን መታሰቢያ ልናከብርና ልናስበው ይገባናል። የተወደዳችሁ ቤተሰቦቻችን እግዚአብሔር አምላካችን በመልአኩና በቅዱሳኑ አማላጅነት ይማረን፣ በረከታቸውም ከእኛ ጋር ትኑር እያልን የዛሬው መርሃ ግብራችንን እዚህ ጋር አበቃን። በድጋሚ እንኳን አደረሳችሁ። መልካም በዓል ተመኘን።